ጤና ይስጥልኝ፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። እንደምታዩት ይዤላችሁም የመጣሁት የበርበሬ ድልዝ ነው ማለት ነው። ዛሬ ይዤላችሁ የመጣሁት በርበሬ ድልዝ ለመስራት ያነሳሳኝ አጋጣሚ ሆኖ አመት በዓል ነው። አንደኛ ነገር ያው በቅርብ አመት በዓል የመጣ ነው እና ያው ወጥ ስንሰራ ቀዝቀዝ እንዲል፣ ሁለተኛ ነገር የቆየ፣ በዚሁ አጋጣሚ የቆየ በርበሬም ካለን በዚህ መልኩ ሰርተን ልንጠቀም እንችላለን ብዬ ነው። ያው ማንኛውም ወጥ ስንሰራ ቀዝቀዝ ሲል ጥሩ ነው በሚል ሀሳብ ነው። ስለምትከታተሉኝ ከልብ አመሰግናለሁ። Like፣ share እያደረጋችሁ ለምታበረታቱኝ ሁሉ አመሰግናለሁ እያልኩ ወደ ስራው እንሄዳለን። ለሚያስፈልገኝ ግብአት ማለት ነው። እንደምታዩት ለበርበሬ ድልዝ የሚያስፈልገኝ ግብአት እዚህ ጋር ጥቁር አዝሙድ አድርጌያለሁ። 2 ማንኪያ ጥቁር አዝሙድ፣ 2 ማንኪያ በትንሿ ነጭ አዝሙድ፣ ጨው እንዲሁም ኮረሪማ ነው። ግን በርበሬው እኔ ድልዝ እንዳረገው ወጥ እንድሰራ፣ ያው በዚሁ አጋጣሚ አመት በዓል ስለደረሰ ቀዝቀዝ እንዲል እንድሰራ ፈልጌ ነው እንጂ በርበሬው ትኩስ ነው፣ ከአገር ቤት የመጣ ነው፣ ቅመም አለው፣ የተሟላ ነው። ለዚህ ነው ሌላ ቅመሞች መጨመር ያልፈለግኩት እና ወደ አሰራሬ እሄዳለሁ ማለት ነው። ጋዜን ለኩሻለሁ፣ ድስት አዘጋጅቻለሁ። ይሄ ሙቅ ውሃ አዘጋጅቻለሁ ማለት ነው። ድስቴ ላይ እኔ በምፈልገው በቂ የሆነ ውሃ አረግና ለበርበሬ ይበቃዋል ብዬ በምመጥነው መልኩ አድርጌ ሙቅ ውሃዬን፣ ሙቅ ውሃው ድጋሚ በደንብ ይኸው እየተንተከተከ ነው አሁን። ከዛ በርበሬን እጨምራለሁ። በርበሬን እየጨመርኩኝ በደንብ አድርጌ አዋህደዋለሁ ማለት ነው ከሙቅ ውሃው ጋር። በዚያው አጋጣሚ የቆየ በርበሬ ካላችሁም ቤታችሁ ውስጥ እንደዚህ አርጋችሁ በዚህ መልክ ማደስ ትችላላችሁ። እንደዚህ አርጌ እያየሁኝ አሸዋለሁ ማለት ነው። ውሃ የሚያንሰን ከሆነ እያየን እንጨምራለን። ይሄ በደንብ እንደዚህ ካሸሁት በኋላ ጋዜን እቀንሰዋለሁ። Low አረገዋለሁ፣ በጣም low አንድ ላይ። እንደምታዩት እንደዚህ እያደረግን በደንብ አድርገን ጋዛችንን ቀንሰን እናዋህደዋለን። ውሃ ካነሰን መጨመር እንችላለን። ግን አጋጣሚ ሆኖ ውሃ አላነሰኝም፣ እንደምታዩት ነው። በዚህ መልኩ በደንብ አድርጌ አዋህደዋለሁ። ቅመሜን አሁን ጨምረና አዋህዳለሁ። ያዘጋጀሁትን እንዳልኳችሁ ጥቁር አዝሙድ ለጤና በጣም ጠቃሚ ነው። አብሽም እንደምታውቁት አብሶ ሕፃን ልጆች ካላችሁ፣ appetite ምግብ እምቢ ካላችሁ ምንድነው አብሽ ትንሽዬ እያረጋችሁ በምግቦች ውስጥ ብትሰጧቸው የበለጠ ይበላሉ። ጨውም አድርጌያለሁ። ኮረሪማ እናንተ እንደምትፈልጉት መጠን ያው በዚች በትንሿ ማንኪያ አራት አድርጌያለሁ። እንደዚህ አድርጌ አሁንም አደባልቀዋለሁ። እንደዚህ እያረኩኝ ለአንድ ለ10 ደቂቃ ያህል፣ እንዳልኳችሁ ጋዜ ለስ ብሏል። በዚህ መልኩ በደንብ አዋህደዋለሁ። ያው ቪዲዮ እንዳይረዝምብኝ ነው።
እያረኩኝ ትንሽዬ ሙቅ ውሃ አረግበታለሁ። እንደዚህ እያደረኩ ነው። ተመልካቾቼ፣ እንደምታዩት በዚህ መልኩ በደንብ አርጌ አዋህጀዋለሁ ለ10 ደቂቃ ያህል። አሁን ትንሽዬ ዘይት አረግበታለሁ። እኔ ዘይቱን ነው የምጠቀመው። እናንተ እንደ ፍላጎታችሁ መጠቀም ትችላላችሁ። የአታክልትም ዘይት፣ የፈለጋችሁትን ዘይት ማድረግ ትችላላችሁ። በዚህ መልኩ ከ10 እስከ 15 ደቂቃ አዋህጀዋለሁ። አሁን የሚበቃ ይመስለኛል። ትንሽ ቀዝቀዝ አድርጌ ወደ እቃ ይገለብጠዋለሁ ማለት ነው። ተመልካቾቼ፣ እንደዚህ በዚህ መልኩ አቀዝቅዤዋለሁ። አሁን ወደ ሳህን እገለብጣለሁ። እንደምታዩት ከለሩ በጣም ያምራል። በእርግጥ አሁን በዚህ ሳህን ገለብጠዋለሁ። እንደዚህ አይነት ደግሞ መጠራረጊያ እንትኑ ካላችሁ፣ የኬኩ ማውጫ፣ እንደዚሁ አጋጣሚ እንዳለ ምንም ነገር ሳያስቀር እንደዚህ አድርጎ ያነሳላችኋል። በዚህ መልኩ እንደምታዩት የሚያምር color ያለው በርበሬ ወጥቶልኛል። Already አሁን ከላይ ትንሽዬ ዘይት አደርግበታለሁ። እንደምታዩት ነው። በዚህ መልኩ ቆንጆ በርበሬ ለአመት በዓል፣ በዚሁ አጋጣሚ አመት በዓልም ስለቀረበ እንኳን አደረሳችሁ እያልኩኝ፣ ያው ሁሌም አመት በዓል ነው ቢሆንም ግን አሁን ደግሞ አዲስ አመትና መስቀል ነው የሚመጣው። በዚህ መልኩ በርበሬያችንን ልናዘጋጅ እንችላለን። በቀላል ዘዴ እንደዚህ አርጌው እኔ ከቀዘቀዘ በኋላ በዚህ እንደምታዩት ጠርሙስ አዘጋጅቻለሁ። ክዳን ያለው ጠርሙስ ደርቋል። አጥቤው የደረቀ ነው። በዚህ ውስጥ ገለብጣለሁ። እናንተ ደግሞ እንደዚህ አይነት የጠርሙስ እንትን ካሌላችሁ፣ ፕላስቲክ ጎድጓዳ ነገር ፕላስቲክም ካላችሁ እሱን በደንብ አጥባችሁ አድርቃችሁ አጥናችሁ እንዳይበላሽ ማስቀመጥ ትችላላችሁ ማለት ነው። በዚሁ ጨርሳለሁ። ስለምትከታተሉኝ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ comment አስተያየት እየሰጣችሁኝ ለምታበረታቱኝ ሁሉ ከልብ አመሰግናለሁ። አንዳንዴ እንግዲህ ሲያምራችሁም በእንጀራም እንደዚህ ሊበላ ይችላል። ግን ያው ወጥ ሲሰራ አብሶ ከዚህ ቆንጠር እያደረግን ስንሰራ ይቀዘቅዛል። በያላችሁበት ሰላማችሁ ይብዛ እያልኩኝ በዚህ አበቃለሁ። ሀገራችንን ሰላም ያርግልን።
መልካም ሁሉ እመኛለሁ። Bye.